ወጣት ኑራል ጀማል ይባላል። ነዋሪነቱ ደግሞ በአዳማ ከተማ ነው። ወጣቱ በ mechanical engineering የትምህርት መስክ ከከፍተኛ ትምህርት ተቋማት ተመርቆ ባለፉት ዓመታት ስራ አጥ ሆኖ መቆየቱን አውስቷል። በአሁኑ ወቅት ግን በከተማ አስተዳደሩ ድጋፍ በማህበር ተደራጅተው በሚስማር ምርት ከተሰማሩ ግለሰቦች አንዱ መሆን ችሏል።
የማደራጀት process ኡን ጀመርን። መጋዘኑ መጀመሪያ ደረጃ ሳንደራጅ አሳዩን። የስራችሁ ቦታ ይሄ ነው፣ ተደራጁ፣ የምትሰሩበትን ደግሞ ማሽን ያው ተሰጣችሁ፣ ማሽኑ እዚህ ይገባል ተብሎ 12ቱ mechanical engineering የተማረው።
በአዳማ ከተማ ልክ እንደ ኑራል ጀማል ማህበር ሁሉ በሌሎች ዘርፎችም ከባንክ በተመቻቸላቸው የብድር አቅርቦትን እንደ እድል በመጠቀም ወደ ስራ ይገቡም አሉ።
በልማት ባንክ በኩል ነው ይሄንን ማሽን ያመጣነው፣ በ lease financing ማለት ነው። Collateral አስይዘን እንደዛ ነው ያመጣነው። ያ ደግሞ process ኡ 2 ዓመት ከግማሽ ያክል ወስዶብናል። ወደ ስራ ደግሞ የገባነው በዚህ አመት ነው፣ ስራ ውስጥ የገባነው።
20 ሰው ሆነን የተደራጀ ነው። 20ዎችንም እኛ ሁላችንም ስራ አጥ ነበር ነው፣ በፊት ስራ አጥ ነበር ነው። ከዛ ነው ወረዳው አደራጀ።
በተለያዩ ዘርፎች በመደራጀት ወደ ስራ የገቡት ወጣቶች ምንም እንኳን ወደ ስራ የገቡበት ጊዜ አነስተኛ ቢሆንም በተሰማሩበት የስራ ዘርፍ ውጤት እያሳዩ መሆኑን ተናግረዋል።
አሁን ለጊዜ ስራውን የምንሰራው እኛ ነን። የጉልበት ስራም ሁሉም ነገር የምንሰራው እኛው ነን፣ ተከፋፍለን ማለት ነው። ወደፊት ደግሞ ለሌላ ሰው ደግሞ ስራ መፍጠር እንችላለን የሚል ነገር ነው ማለት ነው ሀሳባችን።
በአዳማ ከተማ ለስራ ዕድል ፈጠራ ሰፊ ትኩረትን በመስጠት የምግብ ዋስትናን ለማረጋገጥ ስራ ፈጣሪዎችን ማብዛትና የስራ ባህልን ለማሳደግ እየተሰራ መሆኑ ተገልጿል።
እኛ ያቀድነው ወደ 55,557 ሰው ነበረ። እስካሁን ስራ ውስጥ የገባው 84,139 ሰው ነው። ለዚህም ትልቁን ድርሻ ያበረከተው የ initiative እቅድ ነው።
አንደኛ ለብዙ ወጣትና ሰዎች ስራ እድል ተፈጥቷል። ስራ እድል መፈጠሩ ብቻ ሳይሆን ራሳቸው ተመልሶ የከተማ ዋስትና ሆነዋል። ብዙ ምርት ወደ ከተማ እንዲመጣ ሆነዋል። ከራሳቸው እያለፉ መጥተዋል ማለት ነው።
በከተማዋ የመስሪያ ቦታዎችን የማመቻቸት ስራም ትኩረት የተሰጠው ነው። ዘርፉ ሰፊ ትኩረት ሲሰጠው ታዲያ ጉዳዩን ለመንግስት ብቻ በመተው ሳይሆን ማህበረሰቡንም ጭምር በማሳተፍ ነው።
እንደ ከተማችን 1381 ሼዶች ተሰርተው ስራ ላይ ናቸው። ከዚህ ውስጥ በአብዛኛው በህብረተሰቡ ተሳትፎ ነው የተሰራው። መንግስት የሰራው 160 ሼድ ብቻ ነው።
የአዳማ ባለሀብቶች ብር በማዋጣት ሼድ ሰርተዋል። ያላቸውን ማሽነሪ ሰጥተዋል፣ ቀንሶ ሰጥተዋል። በሚችሉት ሁሉ እየደገፉ ነው ማለት ነው። Input ለማስገባት ዶሮ ገዝተን እንድናስገባ፣ ላም እንድናስገባ እየረዱን ማለት ነው። ስለዚህ አንድ ማዕከል ሙሉ በሙሉ በባለሀብት የተገነባ ሼድ ዶሮ ገብቶበት እየለማ ያለ ሰርተናል። ሌሎችም በየወረዳው በየክፍለ ከተማው በብዛት ተሰርተዋል።
ወጣቶች ተሰማርተው ወደ ስራ ከገቡ በኋላ ለውጤታማነታቸው እንደማነቆ የሚነሱ ችግሮችን ለመፍታትም እየተሰራ ነው ተብሏል።
መድኃኒት በጣም ችግር ነው። ቪታሚኖች አሉ፣ መድኃኒቶች አሉ። አሁን እንደ ኬንፍሎክስ የሚባል መድኃኒቶች በጣም አገሪቱ ላይ የለም አሁን። ሁለተኛ ደረጃና በጣም ችግር የሆነብን መኖ ነው። የመኖ ጉዳይ ነው። መኖ እያገኘን አይደለም።
የዶሮ መኖ ችግር አለብን። ምንም የሚካድ ነገር አይደለም። ዋጋውም በየጊዜው እየጨመረ ነው። የእንቁላል ዋጋ በየጊዜው እየቀነሰ ነው። የመኖ ዋጋ በየጊዜው እየጨመረ ነው። ይህም balance ለማድረግ ስድስት ማህበራት አደራጅተናል። ከማሽን ሊዝ ጋር ማሽን ተነጋግረናል። የማምረቻ ቦታ አዘጋጅተንላቸዋል። በቅርብ ጊዜ ችግሩን እንፈታለን ብለን እንጠብቃለን።
የገበያም ችግር እንዳይገጥመን በእቅዳችን አስቀምጠን ስንሰራ ቆይተናል። ለ initiative ኦቹ በሙሉ የሚሆን 10 የገበያ ማዕከላትን ለመገንባት አቅደን እስካሁን ስድስት ጨርሰናል። So የገበያ ችግር አይኖርባቸውም። እኛ እያመረትን ያለ ነው። ለቀጣይነቱም ዋስትና የሚሆነው ወጣቶቹ ብቻ ስራ እድል እንዲያገኙ አይደለም፣ ህብረተሰቡም ከዚህ ተጠቃሚ እንዲሆን ነው።
በአዳማ ከተማ በስራ ዕድል ፈጠራ የተሰሩ ስራዎችን የሚዲያ ባለሙያዎች የጎበኙ ሲሆን እንደ አጠቃላይ በከተማው የሚደራጁ ወጣቶችን የማስፋትና ከዚያ ሲያልፍም ወደ ትልልቅ ኢንቨስትመንት ስራዎች ተለውጠው ከራሳቸው አልፎ የማህበረሰቡን ሕይወት የሚቀይሩና ለሀገር ኢኮኖሚ አስተዋጽኦ ማበርከት እንዲችሉ የሚደረገው ድጋፍ ተጠናክሮ ይቀጥላል ነው የተባለው።